በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት በየማዕረጋችሁ፣ ወንድሞች ዲያቆናት፣ የዚህ የማህበረ ኦርቶዶክስ የማህበረ ተዋህዶ ዘኦርቶዶክስ አስተባባሪዎች እንዲሁም ደግሞ ታዳሚዎች ሁላችሁ በያላችሁበት እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው ሁላችሁንም አደረሳችሁ። እንኳን አብሮ አደረሰን። እንግዲህ በዛሬው ዕለት ከዚህ ቀደም በተለያዩ ምክንያቶች አቁመን ወቅታዊ በሆኑ ስብከቶች የቆየንበትን የነገረ ድህነቱን ትምህርት አቋርጠነው የነበረውን እሱን ነው የምንቀጥለው። እንግዲህ ከዚህ ቀደም በነገረ ድህነት ትምህርታችን ክፍል 22 ላይ እነሆ የመጨረሻውን በተለይም በሚስጥረ ጥምቀት በነገረ ድህነት የሚስጥራተ ቤተ ክርስቲያን አስፈላጊነት ምን ያህል እንደሆነ ለማሳየት በተለይ ሚስጥረ ጥምቀትን ያየንበትን የመጨረሻውን ክፍል ማጠቃለላችን ይታወሳል። እነሆ በዛሬው ዕለት ሚስጥረ ሜሮን የሚለውን እናያለን ማለት ነው። እግዚአብሔር አምላካችን አእምሮውን ለብዎውን ማስተዋሉን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ የራቀው ምስጢር እንዲያቀርብልን፣ የቀረበውን ደግሞ እንዲያዘጋጅልን፣ የጠመመውን እንዲያቀናልን፣ የጎደለውን እንዲሞላልን ቅዱስ ፈቃዱ ይሁንልን። እንግዲህ ለማስታወስ ያህል በነገረ ድህነት ትምህርታችን ሚስጥራተ ቤተ ክርስቲያን እጅግ በጣም ጉልህ የሆነ ስፍራ አላቸው። የግድ አስፈላጊዎች ናቸው የምንላቸው በተለይ ደግሞ አራቱ ነው እንግዲህ የምናየው በዚህ አሁን ሚስጥራተ ቤተክርስቲያን በነገረ ድህነት በሚለው ክፍላችን ላይ ማለት ነው። ስለዚህ ሚስጥረ ጥምቀት የመጀመሪያው ነው። ሀብተ ወልድና ስመ ክርስትና ለማግኘት አንድ አማኝ የአማኞች ልጅ ከሆነ ሕፃኑ በ40 ቀኑ፣ ሴቷ በ80 ቀኗ፣ አዳዲስ አማኞች ከሆኑ ደግሞ ንዑሰ ክርስቲያን የምንላቸው እነሱ ደግሞ ባመኑበት እድሜ ካመኑ በኋላ እነዚህ አምስቱ አዕማደ ምስጢራት የምንላቸው የኦርቶዶክሳዊት ተዋህዶ ቤተክርስቲያናችን አዕማድ ወይም ደግሞ ምሰሶዎች፣ የእምነት ምሰሶዎች፣ የትምህርት ምሰሶዎች የምንላቸው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን፣ እነዚህ አምስቱን ተምሮ ካመነ በኋላ በራሱ ምስክርነት ከሰጠ ለመጀመሪያ ጊዜ የሚፈጸምለት ምስጢረ ጥምቀት ነው። ሶስቱ ምስጢራት ምስጢረ ጥምቀት፣ ምስጢረ ሜሮንና ምስጢረ ቁርባን በአንድ ጊዜ በተከታታይ የሚፈጸሙ ሆነው ዳሩ ግን ቀድሞ የሚፈጸመው ምስጢረ ጥምቀት ነው። እሱን እንግዲህ ባለፈው በመጽሐፍ ቅዱስና በአበው በቤተክርስቲያን አባቶች ትምህርት ወይም ምስክርነት አጠቃለናል። ምስጢረ ጥምቀት ነገረ ድህነት የነገረ ድህነት መሰረታዊ ጉዳይ እንደሆነ፣ አንድ ሰው ሳይጠመቅ መዳን እንደማይችል ወይም ደግሞ ክርስቶስ የመሰረተልን በሞቱና በትንሣኤው የመሰረተልንን ነገረ ድህነት መሳተፍ ወይም ከዛ ሱታፌ ማድረግ እንደማይችል፣ ያው እንዳየነው በሞቱ ከመሰልነው ደግሞ በክብር እንመስለዋለን እንደተባለ ማለት ነው። በሞቱ የምንመስልበት መንገድ ምስጢረ ጥምቀት መሆኑን አይተናል። እንግዲህ በዛሬው ዕለት ቅድም በመግቢያም ላይ እንደገለጽኩት ምስጢረ ሜሮን የሚለውን ነው የምናየው። እንግዲህ ምስጢራትን በዝርዝር የማየት ጉዳይ ሳይሆን ከነገረ ድህነት ጋር ያላቸውን ቁርኝት ያላቸውን ሱታፌ ነው የምናየውና ይሄንን ነው የምናየው። እንግዲህ ምስጢረ ሜሮን እንደሚታወቀው ምስጢረ ጥምቀት ከተፈጸመ በኋላ ወዲያውኑ ምስጢረ ጥምቀት በማይ ከተጠመቀ በኋላ ወዲያውኑ የሚፈጸም ምስጢር ነው። እንግዲህ በዮሐንስ ወንጌል ምዕራፍ 3 ከቁጥር በተለይም ከቁጥር እንግዲህ 3 ጀምሮ ከቁጥር 1 ጀምረን ብናነበው ሁልጊዜ የምናነበው የምናውቀው የኒቆዲሞስ ታሪክ አለ እና ለኒቆዲሞስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረው ከውሃና ከመንፈስ ቅዱስ መወለድን ነው እንደምናስታውሰውና ከውሃ በማየ ጥምቀቱ ነው። እንደገና ከመንፈስ ቅዱስ ደግሞ በሚስጥረ ሜሮን መወለድ ነው።
እንግዲህ ይሄ መወለድ ከውሃና ከመንፈስ ቅዱስ መወለድ፣ ዳግመኛ መወለድ፣ ያልተወለደ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግስት አይወርስም የተባለው እንግዲህ ከውሃ በማየ ከቀኝ ጎኑ በዕለት ዓርብ በሐራዊ ጦረኛ ለንጊኖስ የተባለው ቀኝ ጎኑን በወጋው ጊዜ እንደ ለፊደል ሆኖ ደምና ውሃ እንደወጣ ያው እናውቃለንና በውሃ ውሃው ለጥምቀታችን ደሙ ደግሞ ለመጠጣችን በሚስጥረ ቁርባን ወደፊት እናየዋለን የተሰጠን ነው። እና በውሃው ከተጠመቅን በማየ ገቦ ከተጠመቅን በኋላ እንግዲህ ስርዓቱ ሁሉ ተፈጽሞ ከተጠመቅን በኋላ ወዲያውኑ ተጠማቂው የ40 የ80 ቀን ህፃናትም ይሁኑ ወይም ደግሞ በማንኛውም እድሜ አምኖ የመጣ ንዑሰ ክርስቲያንም ይሁን ተጠማቂው በሚስጥረ ሜሮን ይከብራል። በሚስጥረ ሜሮን ይከብራል፣ ይታተማል። በሚስጥረ ሜሮን ይታተማል። ማህተመ መንፈስ ቅዱስ ነው የሚባለው ሚስጥረ ሜሮን እና የመንፈስ ቅዱስን ጸጋ ይቀበላል ማለት ነው። መንፈስ ቅዱስን ጸጋ ይቀበላል። እነዚህ የሰው ልጅ ህዋሳት የኃጢአት መሳሪያዎች፣ የሰይጣን ፈቃድ ፈጻሚ ሆነው ህዋሳት ሁሉ የኃጢአት መሳሪያዎች ሆነው የኖሩበት ዘመን ማክተሙንና የእግዚአብሔር ገንዘቦች፣ የመንፈስ ቅዱስ ገንዘቦች፣ የጽድቅ የጦር ዕቃዎች ወይም ደግሞ መሳሪያዎች መሆናቸው የሚታተምበት ወይም ደግሞ የሚረጋገጥበት ማህተም ነው። ይሄ ሚስጥረ ሜሮን የምንለው። እንግዲህ ሚስጥረ ሜሮንም ራሱ ዝም ብሎ እንደ ውሃ ፈሳሽ ዝም ወይም ደግሞ እንደ ጎርፍ እንደ ድንገተኛ ደራሽ ዝም ብሎ የተገኘ ሳይሆን አስቀድሞም በኦሪቱ ይሄ የቅብአት ዘይት ሜሮን ተብሎ በቀጥታ እንዳሁኑ ስያሜ ባይሰጠውም ግን ቅብአ የተቀደሰው ዘይት በተለይም የተለየ የቅብአት ዘይት እንደነበረ ለተለየ አገልግሎት ይውል እንደነበረ ያን አይነት ቅባት ማንም ገንዘብ ሊያደርግ ማንም ሊጠቀምበት እንደማይችል ታዞ እንደነበረ እናያለን። እንግዲህ በኦሪት ዘጸአት ምዕራፍ 30 ከቁጥር 22 ጀምሮ ስናነብ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ አንተም ክቡሩን ሽቱ ውሰድ፣ የተመረጠ የከርቤ አበባ 500 ሰቅል፣ የዚህም ግማሽ ጣፋጭ ቀረፋ 250 ሰቅል፣ ያማረ የጠጅ ሳርም እንዲሁ 250 ሰቅል፣ ብርጉድም 500 ሰቅል፣ እንደ መቅደሱ ሰቅል ሚዛን፣ የወይራ ዘይትም አንድ የኢን መስፈሪያ ትወስዳለህ። በቀማሚም ብልሃት እንደተሰራ ቅመም የተቀደሰ የቅብዓት ዘይት ታደርገዋለህ። የተቀደሰ የቅብዓት ዘይት ይሆናል። እንግዲህ አሰራሩን በዚህ መልክ ከነገረን በኋላ ከቁጥር 26 ጀምሮ ደግሞ እንዲህ ይላል። የምስክሩንም ድንኳን፣ አሁን ደግሞ አገልግሎቱን ከላይ አቀማመሙን አሁን እስካሁን ያነበብነው፣ አሁን ደግሞ ያ በዚህ መልክ ተቀምሞ የተዘጋጀው የተቀደሰ የቅባት ዘይት ለምን እንደሚውል ሲናገር ደግሞ የምስክሩንም ድንኳን የምስክሩንም ታቦት ገበታውንም ዕቃውንም ሁሉ መቅረዙንም ዕቃውንም የዕጣን መሰዊያውንም ለሚቃጠል መስዋዕት የሚሆነውን መሰዊያና ዕቃውንም ሁሉ የመታጠቢያውን ሰንና መቀመጫውን ትቀባበታለህ፣ ሁሉንም ትቀድሳቸዋለህ። ቅዱሰ ቅዱሳንም ይሆናሉ፣ ቅዱሰ ቅዱሳንም ይሆናሉ። የሚነካቸውም ሁሉ ቅዱስ ይሆናል። በክህነትም ያገለግሉኝ ዘንድ አሮንንና ልጆቹን ቅባቸው ቀድሳቸውም። አንተም ለእስራኤል ልጆች እንዲህ ብለህ ተናገር፣ ይህ ለልጅ ልጃችሁ የተቀደሰ የቅብዓት ዘይት ይሁን፣ በሌላ ሰው ሥጋ ላይ አይፍሰስ፣ እንደርሱም የተሰራ ሌላ ቅብዓት አታድርጉ። ቅዱስ ነው፣ ቅዱስ ነው፣ ለእናንተም ቅዱስ ይሁን። እንደርሱ ያለውን የሚያደርግ ሰው በሌላም ሰው ላይ የሚያፈስ ሰው ከሕዝቡ ተለይቶ ይጥፋ ይላል። እንግዲህ ሁለት መሰረታዊ ነገሮችን አሁን እንዳየነው በዚህ አሁን ባነበብነው ምንባብ ውስጥ እናገኛለን። አንደኛ የቅብዓቱ ዘይት፣ የተቀደሰው የቅብዓት ዘይት አዘገጃጀቱ በዝርዝር ነው የቀረበው። ምን እንደው እንትን ምጣኔው ሁሉ ማለት ነው። ምጣኔው እግዚአብሔር ባወቀ፣ ተናጋሪው እግዚአብሔር ነው። ለሙሴ ነው እየተናገረ ያለው። እንዲሁ መቀደስ ይችላል እግዚአብሔር የፈለገውን የወደደውን እንኳን አይደለም ተናግሮ ሳይናገርም አስቦ ማድረግ ይችላል እግዚአብሔር። ዳሩ ግን ራሱ የሰጠው ስርዓት በቅብዓት በተቀደሰ የቅብዓት ዘይት የሚገኘውን ቅድስና ድንኳኑም ንዋያተ ቅድሳቱም ካህናቱም ጭምር ቅድስናን ገንዘብ እንደሚያደርጉ ሌላው ቀርቶ እነሱን የነካ ወይም እነሱ የነኩት ማለት ነው። እነሱን የነካ ቀደሳለሁ ብሎ እንግዲህ አምኖ ማለት ነው፣ በመገዳደር አይደለም። እነሱን የነካ እንኳን እንደሚቀድስ የነካቸውን ሁሉ የመቀደስ ኃይል እስኪያገኙ ድረስ የብሉይ ኪዳኑ ለሐዲስ ኪዳኑ ስርዓት ምሳሌ በሆነችው በብሉይ ኪዳን ጥላ በሆነችው በብሉይ ኪዳን የተሰራው ያ የተቀደሰ የቅባት ዘይት እስከዚህ ድረስ ኃይል እንዲኖረው እግዚአብሔር ፈቅዶ በዚህ መልክ የመገናኛው ድንኳንም ንዋያተ ቅድሳቱም አገልጋይ ካህናቱም ጭምር ይከብሩበት እንደነበረ ተጽፎ እናገኛለን ማለት ነው። ተጽፎ እናገኛለን። ስለዚህ መነሻው በብሉይ ኪዳን ነው። ከብሉይ ኪዳን ጀምሮ የነበረ ነው። ከዛ በኋላ ደግሞ በሐዲስ ኪዳን የበለጠ እንግዲህ ጥላ በሆነው ይህን ያህል ከሆነ አማናዊ በሆነውማ ሕግ ያቺ ጥላ የሆነች ሕግ ናት፣ እንግዲህ ምሳሌ የሆነች ናት ያቺና ብሉይ ኪዳን የምንላት። በሐዲስ ኪዳን ደግሞ አማናዊ በሆነችው የወንጌል ሕግ ሐዲስ ኪዳን ምን ያህል እንግዲህ ይቀድስ ይሆን፣ ምን ያህል ያከብር ይሆን የሚለውን አብረን እናይበታለን ማለት ነው። እንግዲህ የሜሮኑን የቅብአ ሜሮኑን አገልግሎት እንግዲህ በዚህ በሐዲስ ኪዳንም እንደምታውቁት አዲስ ቤተክርስቲያን ይከብራል በሜሮን፣ ንዋያተ ቅድሳት ይከብራሉ። ካህናትም ምንም እንኳን የልጅነት ጸጋን ወይም ልጅነትን ባገኙ ጊዜ በቅብአ ሜሮኑ ተቀብተው ልጅነትን ያገኙ ቢሆንም አሁን ለአዲስ አገልግሎት የተጠሩ በመሆናቸው ኃይል፣ ብርታት፣ እውቀት ያገኙ ዘንድ ይገልጥላቸው ዘንድ ብርታቱን የሚሰጣቸው ዘንድ በዛ በሜሮን እንደገና የሚከብሩበት መንገድ ነው ያለው። እኛ ግን አሁን የምናየው በተለይም ከጥምቀት በኋላ ስላለው ሀብተ ወልድና ስመ ክርስትናን በጥምቀቱ የተገኘውን በማተም የመንፈስ ቅዱስ ጸጋን በማደል ረገድ የምትሰጠዋን ጸጋ መንፈስ ቅዱስ የምታሰጠውን ምስጢረ ሜሮንን ነው እየተነጋገርን ያለ ነው። ከዚህ አንጻር ነው እንግዲህ የምናየው ማለት ነው። በሐዲስ ኪዳን እንግዲህ ልክ ወዲያውኑ ይቀባሉ ስንል ተጠማቂው ወይም ተጠማቂዋ ወዲያውኑ ይቀባሉ ስንል አሁን በዚህ መዘርዘር ብዙ አስፈላጊ አይደለም። ግን 36 ህዋሳት የተመረጡ ህዋሳት እነዚያ ከግንባር ጀምሮ እነዚህ አምስቱ የስሜት ህዋሳት የምንላቸው አይኖች አሉ፣ ጆሮዎች አሉ፣ አፍንጫዎች አሉ፣ አፍ አለ፣ ሌላም እንዲህ እያል እንግዲህ በፊት ለፊትም እጆች አሉ፣ ግራና ቀኝ እግሮች አሉ፣ ጉልበት አለ፣ እንዲህ ከኋላም ደግሞ ጀርባ አለ፣ ትከሻዎች አሉ። እነዚያ እያንዳንዳቸው ተቆጥረው ሁለት ሁለት የሚቀቡ አሉ፣ ተመሳሳይ ህዋሳት። እንደገና ደግሞ አንድ ብቻ የሚቀባ አለ። እነዚያ ጠቅላላ ሲቆጠሩ እስከ እግር ከራስ ፀጉር እስከ እግር ጥፍር ያሉት ህዋሳት የሚቀቡት 36 ህዋሳት ናቸው የሚቀቡት። እነዚህ በጣም መሰረታዊ የሆኑ ህዋሳት ናቸው። እነዚህ በተለይ እንግዲህ ቅድም እንዳልነው ከስሜት ህዋሳት ጀምሮ የእግዚአብሔር ገንዘቦች እንዲሆኑ የጽድቅ መሳሪያዎች እንዲሆኑ የሚደረግበት ማለት ነው። የሚደረግበት ጸጋ መንፈስ ቅዱስ የሚገኝበት ስርዓት ይፈጸምለታል ማለት ነው ለአዲሱ ተጠማቂ። እንግዲህ ይሄንን በማስመልከት በሐዲስ ኪዳንስ ምን ተጽፏል? እንግዲህ ከብሉይ ኪዳን አንድ ጥቅስ አይተናል። በሐዲስ ኪዳንስ ደግሞ ምንድነው የተጻፈው? ይሄንን የሚመለከት ነገር አለ ወይስ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እንደው ዝም ብላ ፈጥራ ነው ወይስ ደግሞ የተጻፈ ማስረጃ አለ ወይ የሚለውን የግድ ማየት ስላለብን አንድ ሁለት ጥቅስ ልናይ እንችላለን ከሐዲስ ኪዳን ደግሞ ማለት ነው። ያንን ለመነሻ መሰረቱ ነው። ከጥንትም በብሉይ ኪዳንም ነበር የሚለውን ይህን ያህል ካየን ማለት ነው። እንግዲህ በአንደኛ ዮሐንስ እንግዲህ የቅዱስ ዮሐንስ መልእክታት ሶስት ናቸው። በዚህ በአንደኛ ዮሐንስ መልእክት ምዕራፍ 2 ላይ ቁጥር 20 እና 21 እንዲሁም ደግሞ ቁጥር 27 ሁለት ጊዜ ማለት ነው። በዚሁ ምዕራፍና በዚሁ መልእክት ሁለት ጊዜ 20 ምዕራፍ 20 እና ቁጥር 21 ላይ፣ ምዕራፍ 2 ቁጥር 20 እና ቁጥር 21 ላይ እንዲህ ይላል፣ እናንተስ ከቅዱሱ ያገኛችሁት ቅብዓት አላችሁ፣ ሁሉንም ታውቃላችሁ፣ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን እንደማታውቁ አድርጌ አልጽፍላችሁም ይላል። ከቅዱሱ ያገኛችሁት ቅብዓት አላችሁ። በብሉይ ኪዳንም የነበረው ከቅዱሱ ከእግዚአብሔር የተገኘ ነው። ስርዓቱም ትእዛዙም ይሄን አድርገህ እንዲህ አድርገህ እንዲህ አድርገህ ይሄን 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 አክብርበት ያለው። በሐዲስ ኪዳንም መልሶ አሁንም በአባቶቻችን በሐዋርያት ላይ አድሮ የገለጠው እሱ ነው ማለት ነው። የመንፈስ ቅዱስን ጸጋ በዚያ እንዲገኝ እንግዲህ በምክንያት እግዚአብሔር በቀጥታም ይሰራል፣ በምክንያትም ይሰራል። በቀጥታ ያዳነበት የሰራበት ጊዜ አለ። ደግሞ እንደገና በምክንያት በነ ሙሴ በነ አሮን እስራኤልን እንዳወጣው ማለት ነው። እስራኤል ባህር ኤርትራን ከፍሎ እንዳሻገረው ማለት ነው። እሱ ማድረግ እየቻለ ግን በእነሱ በኩል እንዳደረገው በብዙ ተፈጥሯዊ ነገሮችም ጭምር እግዚአብሔር ብዙ ስራዎችን እንደሰራው ሁሉ እንዲሁ ደግሞ በዚህ በቅብዓት በቤተክርስቲያናችን የራሱ አሰራር አለው። ርዕሳችን ስላልሆነ ነው አሁን በዝርዝር ውስጥ የማንሄደው። በዚያ ከተለያዩ አሁንም እንደዛው እንደ ብሉይ ኪዳኑ የሚቀመምበት እንግዲህ በቅዱስ ሲኖዶስ ደረጃ በዓመት አንድ ቀን በጳጳሳት ጉባኤ በቅዱስ ሲኖዶስ ደረጃ ነው ሜሮን የሚከብረው፣ ሜሮን የሚፈላው። ስለዚህ ያ ነው ለየሀገረ ስብከቱ ጳጳሳቱ ተከፋፍለው እንደገና ወርደው ሀብተ ወልድና ስመ ክርስትና በሚሰጥበት ቀን አዳዲስ ተጠማቂዎች እንዲቀቡት የሚደረገው ማለት ነውና ያም አዘገጃጀቱ እንደዛው ከምን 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 እንደሆነ ምጣኔው ጭምር በቤተክርስቲያናችን አስተምህሮ ራሱን የቻለ አዘገጃጀቱ እንደዛው አለ ማለት ነውና በዚህ አሁን እንግዲህ ቅዱስ ዮሐንስ ወንጌላዊ በመልእክቱ እየነገረን ያለው ከቅዱሱ ከእግዚአብሔር ያገኛችሁት፣ ከመንፈስ ቅዱስ ያገኛችሁት፣ መንፈስ ቅዱስንም የምታገኙበት ከመንፈስ ቅዱስ ከእግዚአብሔር ያገኛችሁት ቅብዓት አላችሁ ነው። እንግዲህ ይሄ በ40 በ80 ወይም ባመኑበት ጊዜ ቅብአ ሜሮን የተቀቡትን ክርስቲያኖች ሁሉ ይመለከታል። ያላቸው እነሱ ስለሆኑ ያለን ስለሆነ የዚህን ቅብዓት ይህን ቅብዓት የተቀቡ፣ በዚህ ቅብዓት የከበሩ፣ በዚህ ቅብዓት ቅብአ ሜሮን የታተሙ ሰዎች ደግሞ ምን እንደሚኖራቸው ሲናገር እኛው በኃጢአት እያሳደፍ ነው፣ በኃጢአት እያቆሸሽ ነው፣ ለፈቃደ ስጋ አሰልፈን ራሳችንን እየሰጠን እምቢ እያልን እንጂ ቅብአ ሜሮኑ በዚያ ቅብአ ሜሮን መክበር ሁሉንም ታውቃላችሁ ነው የሚለው። ገላጭ ነው። ከሳቴ ምስጢርን የሚገልጥ፣ ግራና ቀኝን መለየት የሚያስችል፣ ማለትም ጽድቅንና ኃጢአትን መለየት የሚያስችል፣ ፈቃድ እግዚአብሔርን መለየት የሚያስችል፣ እግዚአብሔር የሚወደውንና የማይወደውን መለየት የሚያስችል ማለት ነው። ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን መለየት የሚያስችል ስለሆነ ከቅዱስ ቅባት የተቀበሉ ሰዎች፣ በዛ የታተሙ ሰዎች መንፈስ ቅዱስ ስለሚያድርባቸው፣ መንፈስ ቅዱስ ደግሞ ቅዱስ ጳውሎስ እንደነገረን በቆሮንቶስ መልእክቱ ሁሉን ስለሚመረምር አድሮባቸው ባለ በመንፈስ ቅዱስ ሁሉን ያውቃሉ ማለት ነው። እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ ነው። ውሸትንና ውሸትን እውነት እንዳልሆነ ስለምታውቁ ምን ማለት ነው? ሐሰትንና እውነትን ስለምትለዩ ለእናንተ እጽፍላችኋለሁ። የምጽፍላችሁ አዋቂዎች ስለሆናችሁ ነው። አዋቂ ያደረጋችሁ እውነትን ከሐሰት እንድትለዩ ያደረጋችሁ ደግሞ በቅዱሱ ቅባት መታተማችሁ ነው። ያ ቅዱስ ቅባት እናንተ ቅባት አላችሁ። ያ ደግሞ ሁሉን እንድታውቁ አድሮ መንፈስ ቅዱስ ማደሪያ ሆናችኋል። ሕዋሳቶቻችሁ የመንፈስ ቅዱስ የእግዚአብሔር ገንዘቦች ሆነዋል። አእምሯችሁ የሱ ገንዘብ ሆኗል፣ ተባርኳል፣ ተቀድሷል። ስለዚህ ሐሰትን ከእውነት ለይታችሁ ስለምታውቁ ለእናንተ ጽፍላችኋለሁ። ስለዚህ ኢየሱስ ክርስቶስ የባህሪ አምላክ መሆኑን አለመሆኑን ታውቃላችሁ። ያልተቀቡት ናቸው የማያውቁት። ያን በዛ በቅብአ ሜሮን የተቀቡት ሰዎች ያድሮባቸው ባለ በመንፈስ ቅዱስ ምስክርነት ያውቁታል። እሱ ይነግራቸዋል፣ ሁሉን ያሳውቃቸዋል። ቁጥር 27ም ላይ ወረድ ብሎ የሚነግረን ነገር ይሄንን ነው። ቁጥር 26 ጀምሮ ስለሚያስታችሁም ይህን ጽፌላችኋለሁ ካለ በኋላ እናንተ ግን ከእርሱ የተቀበላችሁት ቅባት አለቻችሁ ይላል። እንደገና ደግሞ ነው የሚነግረን። የተቀበላችኋት ቅባት አለቻችሁ፣ በእናንተ ዘንድም ትኖራለች። እንግዲህ ሰው እስካልካደ ድረስ መንፈስ ቅዱስ በኃጢአት እንኳን እንደው ቢጎሰቁል ንስሐ ምንም እንደው እግዚአብሔር እያዘነም ቢሆን ስለሚጠብቀው ማለት። ስለዚህ በእናንተ ዘንድም ትኖራለች፣ ማንም ሊያስተምራችሁ አትሹም። ነገር ግን የእግዚአብሔር መንፈስ ሁሉን ያስተምራችኋል፣ የታመነም ነው፣ ሐሰትም አይደለም። እንደተማራችሁ በእርሱ ኑሩ እያለ ይቀጥላል ማለት። ስለዚህ መንፈስ ቅዱስ በእናንተ ስለሚያድር በቅብአ ሜሮን በታተማችሁ ጊዜ መንፈስ ቅዱስ ስላደረባችሁ አድሮባችሁ ባለ በመንፈስ ቅዱስ ሁሉን ስለምታውቁ እሱ ራሱ ስለሚገልጥላችሁ አሁን ሊያስተምራችሁ ሌላ ሰው ሌላ አስተምራችኋለሁ ኑ እኔ ወደ እኔ ኑ ሌላችሁ አሳሳች መናፍቁ ከሃዲው እናንተን ኑ ላስተምራችሁ ሌላችሁ አትሹም ይላል። በእውነት እንደዛ እኮ ነበር። ሌሎች እኮ ሊያስተምሩን እኛ ልናስተምር ይገባን ነበር እንጂ እኮ ሌሎች ለኛ ሊገልጡልን ስለ ኢየሱስ ክርስቶስ፣ ስለ መንፈስ ቅዱስ ወይም ስለ ምስጢረ ሥላሴ ወይም ስለ መጽሐፍ ቅዱስ እኮ ሌሎች ሊገልጹልን አይገባም ነበር። ቤተክርስቲያን ነች የኛ ገላጭ። በቤተክርስቲያን ባገኘነው ሀብት በመንፈስ ቅዱስ እግዚአብሔር ገልጦልናል። እና ያንን ነው የሚነግረን። የታመናችሁ ናችሁ ነው የሚለው። የታመናችሁ ናችሁ ሐሰትም አይደለም ይላል። ሁሉን ያስተምራችኋል ያልኳችሁ የታመነ ነው ቃሉ፣ ሐሰትም አይደለም። እንደተማራችሁ በእርሱ ኑሩ፣ እንደተማራችሁ በእርሱ አድሮባችሁ ባለ በመንፈስ ቅዱስ በዛ ሀብተ ወልድና ስመ ክርስትና በተቀበላችሁባት ሃይማኖት ማለት ልጅነትን ባገኛችሁባት ሃይማኖት በመንፈስ ቅዱስ በቅብአ ሜሮን ታተማችሁ የመንፈስ ቅዱስ ማደሪያ በሆናችሁባት ሃይማኖት ሐዋሳቶቻችሁ ብልቶቻችሁ የመንፈስ ቅዱስ ማደሪያ የጽድቅ መሳሪያ በሆኑባት በዛች በተጠመቃችሁባት ሃይማኖት ኑሩ እንጂ ማንም እናንተን ሊያስተምራችሁ በሆነ አያስፈልጋችሁም ነው የሚለው። ስለዚህ ይሄ እንግዲህ የቅብአ ሜሮን መቀባት ምንድነው ጥቅሙ? ሁሉን ማወቅ። ሁሉን ሲባል እግዚአብሔር የወደደውን ማለት ነው። እግዚአብሔር የገለጠውን ለኛ የሚጠቅመውን እኛ እንድናውቀው የፈቀደልንን ሁሉ ያሳውቀናል። በአቅማችን ልክ አድሮብን ያለ መንፈስ ቅዱስ በእኛው አቅም ልክ ይገልጥልናል። ስለዚህ ይህንን ይልና እንግዲህ በኤፌሶን ምዕራፍ 4 ቁጥር 30 ላይ ስንሄድ ደግሞ በዳናችሁ ጊዜ የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑት አለን። ደግሞ ከዛ እንግዲህ በዳናችሁ ጊዜ፣ ይሄ በጣም መሰረታዊ ቃል ነው ከያዝነው የነገረ ድህነት ከሚለው ርዕሰ ጉዳያችን አንጻር ማለት ነው። በነገረ ድህነት ሚስጥራት ወሳኝ ናቸው፣ የግድ አስፈላጊዎች ናቸው። ስለዚህ ሰው ዳነ የሚባለው እነዚህ ሚስጥራት ሲፈጸሙለት ነው፣ በተለይ ሶስቱ፣ አራተኛው ደግሞ ለህፃናት ነው የማያስፈልገው እንጂ ከህፃናት ውጭ ላሉ ያስፈልጋል። ሚስጥረ ንስሐ ማለት ነው። ስንደርስ በጊዜው እናየዋለን። እነዚህ ሶስቱ ግን ሚስጥረ ሜሮን፣ ሚስጥረ ጥምቀት፣ ሚስጥረ ሜሮን እና ወደፊት የምናየው ሚስጥረ ቁርባን የግድ አስፈላጊዎች ነው። በእነዚህ ታትሞ ነው አንድ ሰው ዳነ የሚባለውና በዳናችሁበት ቀን ያለው ለዚህ ነው። በዳናችሁበት ጊዜ ያኔ በማየገቦ ተጠምቃችሁ የታተማችሁበት 36 ሕዋሳታችሁ ተቀብተው የታተሙበት የጽድቅ መሳሪያ የሆኑበት የመንፈስ ቅዱስ ማደሪያ የሆነበት ሰውነታችሁ እሱ በተቀባችሁ ጊዜ መንፈስ ቅዱስ በእናንተ አድሯልና ያንን የእግዚአብሔርን ቅዱስ መንፈስ አታሳዝኑት። የእግዚአብሔር ገንዘብ ሆኗል ሕዋሳታችሁ፣ ዓይናችሁ፣ ጆሮቻችሁ፣ አንደበታችሁ ሁሉ ጽድቅ የሆነውን ነገር እንዲያይ፣ እንዲሰማ፣ እንዲናገር ሌሎችም። ስለዚህ ጽድቅ ሊነገርበት፣ ወንጌል ሊነገርበት፣ እግዚአብሔር ክብር ምስጋና ሊቀርብበት በሚገባ አንደበታችሁ ያኔ ታትሞ የመንፈስ ቅዱስ የእግዚአብሔር የሆነውን ብቻ ሊናገር በታተመ አንደበታችሁ ሐሜት፣ አሉባልታ፣ ስድብ ተናግራችሁ አታሳዝኑት። የእግዚአብሔርን ቃል ይሰማ ዘንድ ለእግዚአብሔር ቃል የተከፈተ እንዲሆን በታተመ ጆራችሁ ሌላ የማይገባ የዚህ ዓለምን የኃጢአት ነገር እየሰማችሁ እግዚአብሔርን አታሳዝኑት። እንደዛው በዓይኖቻችሁም በሕዋሳቶቻችሁ ሁሉ ማለት ነው አታሳዝኑት። የእግዚአብሔርን ቅዱስ መንፈስ አታሳዝኑ። ይሄ እንግዲህ እያንዳንዳችንን ይመለከታል። ሁላችንም ታትመናል።
አሁን ስለታተምንበት ነው። ወደፊት ደግሞ ልጆቻችን እንግዲህ ገና ያልታተሙ ካሉ ለነሱ ለልጆቻችንና አምነው ለሚመጡ የሚታተሙበት፣ እኛ ክርስቲያኖች ግን የታተምንበት ቅዱስ መንፈስ አሁን እያሳዘንኩት ነው አይደለም፣ ራስ መፈተሽ ያስፈልጋል ማለት ነው። አድሮብኝ ያለው መንፈስ የታተምኩበትን በዳንኩ ቀን ያኔ ሀብተ ወልድና ስመ ክርስትና ባገኘሁ ቀን የታተምኩባቸው 36 ሕዋሳቶች የታተሙበትን የመንፈስ ቅዱስ ማደሪያ የሆንኩበትን አድሮብኝ ያኔ ከዛች ከዕለተ ጥምቀት ጀምሮ አድሮ በእኔ አድሮ ያለውን የእግዚአብሔርን መንፈስ እያስደሰትኩ ነው ወይስ እያሳዘንኩ? እነዛ ሕዋሳቶች የተቀደሱ ሕዋሳቶች አሁን የማን ገንዘቦች ናቸው? የማን መሳሪያዎች ናቸው? አሁን ማንን ነው የሚያስደስተው አንደበቴ? አሁን አይኖቼ ማንን ነው የሚያዩት? ጆሮቼ ምንን ነው የሚሰሙት? እግሮቼ ወዴት ነው የሚያዘግሙት? እጆቼ ምንድን ነው የሚሰሩት? ልቤ ምንድን ነው የሚያወጣ የሚያወርድ ብሎ ራስን መፈተሽ ይገባል ማለት ነው። አታሳዝኑ ያለን ቅዱስ ጳውሎስ ይሄንን እግዚአብሔርን መንፈስ አታሳዝኑ ይልና ቀጥሎ እንደው ነው የሚለው የሚያሳዝኑትን ነገሮችና መራርነትና መራራነትንና ቁጣን፣ ብስጭትንና እርግማንን፣ ጥፋትንና ስድብን ሁሉ ከክፉ ነገር ሁሉ ጋር ከናንተ አርቁ ነው። አርቁ። እነዚህ የእግዚአብሔርን ቅዱስ መንፈስ የሚያሳዝኑ ስለሆኑ ማለት ነው። እርስ በርሳችሁ ቸሮችና ርህሩሆች ሁኑ። ላለማሳዘን እንደውም በአንጻሩ ለማስደሰት ስትፈልጉ እርስ በርስ ቸር፣ ርህሩህ፣ አዛኝ፣ ይቅር ባይ መሆን ማለት ነው። እግዚአብሔርም በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። አንድያ ልጁን ወደዚህ ዓለም ልኮ ስጋውን ቆርሶ ደሙን አፍስሶ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ። እስከዛሬ አሳዝነነው እንኳን ከሆነ አሁን ማስደሰት እንችላለን። እስከዛሬ ያሳዘንባቸውን ኃጢአቶቻችንን ንስሐ ገብተን እናስወግዳቸውና በአንጻሩ ደግሞ እነሱን አስወግዶ እጅን አጣጥፎ ቁጭ ማለት ብቻ ሳይሆን በአንጻሩ ደግሞ በኃጢአት ጎዳና በተጓዝንበት መጠን ደግሞ ወደ ጽድቅ ደግሞ እንገሰግሳለን ማለት። በተናከስንበት በተባላንበት ፋንታ ይቅር በመባባል ደግሞ በርህራሄ በመደጋገፍ አንዱ አንዱን እየረዳ አንዱ ለአንዱ አንዱ ለአንዱ ለአንዱ እያዘነ ደግሞ እንደገና በፍቅር በተጣላንበት ዘመን ፋንታ ይቅር በመባባል ማለት ነው። ይሄንን የምናደርግ ከሆነ ከማሳዘን የእግዚአብሔር መንፈስ አድሮብን ያለውን የእግዚአብሔር መንፈስ ከማሳዘን እንወጣና ወደ ማስደሰት እንሄዳለን ማለት። ያኔ የእግዚአብሔር መንፈስ በእኛ ደግሞ ሌላ እጅግ ፍሬ እንድናፈራ ይረዳናል፣ የበለጠ ይረዳናል ማለት ነው። ስለዚህ እነዚህ እንደው ከሐዲስ ኪዳን ለማሳያ ያህል የጠቀስናቸው ናቸው። በብሉይ ኪዳንም መሰረት ያለው ነው። እንደገና ደግሞ በሐዲስ ኪዳንም እነሆ ስለ ምስጢረ ሜሮን የተጻፉ ማስረጃዎች አሉ። መጽሐፍ ቅዱሳዊ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ለእያንዳንዱ ለምታደርገው ነገር ሁሉ መጽሐፍ ቅዱሳዊ ማስረጃ ያላት ያንን መሰረት አድርጋ የምትጓዝ መሆኗን ማወቅ ያስፈልጋል። መሆኗን ማወቅ ያስፈልጋል ማለት ነው። እንግዲህ ለአሁን ይሄን ያህል በብሉይ ኪዳን መሰረቱን እንደው በአንድ ጥቅስ መነሻነት በሐዲስ ኪዳን ደግሞ አንድ ሁለት ጥቅስ አይተን መጽሐፍ ቅዱሳዊነቱን እና መጽሐፍ ቅዱሳዊ ሂደቱን አስረጂውን ካወየን ለአሁኑ ለዚህ ለክፍል 23 ይበቃናል። ክፍል 24 ላይ ኦርቶዶክሳውያን የጥንት ኦርቶዶክሳውያን አባቶቻችን የምናውቃቸው ባለፈውም በምስጢረ ጥምቀት ከሌ እንዲህ ብሏል፣ ከሌ ደግሞ ይሄን እንዲህ አድርጎ ገልጦታል እያልን ያነሳናቸው አባቶቻችን እነሱስ ምን ብለዋል? በዚህ በምስጢረ ሜሮን ዙሪያ ምን ብለው አስተምረዋል የሚለውን በሚቀጥለው ክፍል ይዘን የምንቀርብ ይሆናል። እግዚአብሔር አምላካችን የተነጋገርንበትን በልቦናችን እንዲያውልብን፣ እንዲያሳድርብን፣ የጎደለውን እንዲሞላልን፣ የጠመመውን እንዲያቀናልን፣ የራቀው ምስጢር እሱ አቅርቦ የቀረበውን አዘጋጅቶ ለመጠቀም በተማርነው በሰማነው ለመጠቀም እንዲያበቃን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።